رسالة.
رسالة. رسالة.
ወዓለይኩም ሰላም ወረሕመቱላሂ ወበረካቱሁ። አንድ ሰው ወንጀል መስራትን ፈልጎ ሄዶ ያንን ወንጀል ሳይሰራው ቢቀር ወይም ደግሞ ቢመለስ ያን ወንጀል እንደሰራው ይቆጠርበታል ወይ ለሚለው ጥያቄ ምላሹ ነዓም፣ ይህ ወንጀል እሱ ላይ ይጻፍበታል። እሱ በወንጀሉ ቁርጥ ያለ ንያን ካደረገ። ለምሳሌ አንድ ሰው ሊሰርቅ ቢሄድና የሄደበት ቦታ ላይ ሰዎች ቢኖሩ ባይመቸው ጥረት አድርጎ ለፍቶ ምንም ሳይመቸው ቀርቶ ቢመለስ ወንጀል ይጻፍበታል። ዑለማዎች እንደሚያስቀምጡት ማለት ነው። ሌላኛው ደግሞ ውስጡ ላይ ወንጀል ለመስራት ውል ቢልበትና ሳይሰራው ቢቀር ያንን ወንጀል ለመስራት ቆራጥ የሆነ ሐሳብ ከሌለው እሱ ወንጀል አይጻፍበትም፣ በል እንደውም ይቅር ይባላል። የመጀመሪያው ሰው ግን ተጠያቂ ይሆናል። ያን ነገር ለመስራት ቁርጥ የሆነ ዓላማ ያለው ሰው ያ ሰው ወንጀሉ ይጻፍበታል። ለዚህም ማስረጃው ما رواه إمام الترمذي رحمه الله تعالى من حديث أبي كبشة الأنماري رضي الله تعالى عنه أنه قال: وعبد رزقه الله مالا ولم يرزقه علما فهو يخبط في ماله أو قال يخبط في ماله بغير علم لا يتقي فيه ربا ولا يصل فيه رحمه. ባሪያ አላህ ስብሓነሁ ወተዓላ አንድ ባሪያ ዱንያን ሰጥቶት ገንዘብን ሰጥቶት ለግሶት ከዛ እውቀትን ግን አልሰጠውም አለ። ያንን ገንዘብ እንደፈለገ ያደርገዋል። በዛ ገንዘብ ላይ የአላህ ስብሓነሁ ወተዓላን ሐቅ አይጠብቅም። ዘካን ማውጣትን፣ ለምስኪኖች መለገስን፣ ኸይር ነገርን መስራትን አይፈልግም፣ አይሰራበትም። ወላ የስሉ ፊህ ረሒመህ ወላ ዝምድናን አይቀጥልበት በዛ ንብረቱ። ቃለ ወረጁሉን ወሃዛ ቃለ ፈሃዛ ቢአኽበሲል መናዝል፣ ይህ ሰው መጥፎ የሆነ ቦታና መጥፎ የሆነ ደረጃ ላይ ነው ያለው አሉ። ወዐብዱን ለም የርዙቅሁ አላሁ ማለን ወላ ዒልማ فهو يقول لو أن لي مالا لعملت فيه بما بعمل فلان ይላል። ሌላኛው ባሪያ ደግሞ ሌላኛው ሰው ደግሞ አሉ ነቢያችን ሰለላሁ ዐለይሂ ወሰለም ለኔ የከሌ አይነት ሳንቲም ንብረት ቢኖረኝ፣ ያ ሰው ላ ገንዘብ ወላ እውቀትን ያልተሰጠ ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ነገር ግን ይመኛል፣ ለኔ እኮ ለከሌ የተሰጠው አይነት ንብረት ለኔም ቢኖረኝ ሳንቲም ቢኖረኝ እሱ እንደሚያደርገው አደርግ ነበር ብሎ ይላል። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ፈሁማ ፊል ውዝሪ ሰዋ ፈሃዛ ብንየትህ ወሁማ ፊል ውዝሪ ሰዋ፣ ሁለቱም በወንጀል እኩል ናቸው አሉ። ያኛው በስራው ይሄኛው ደግሞ በንያው። ስለዚህ አንድ ሰው በንያው ባልሰራው ስራ እንደሚያዝ ቁርጥ ያለ አቋም ካለው እንደሚያዝ የሚያመለክተው ይሄ ነው። ሌላው ደግሞ ما ثبت في الصحيحين من حديث أبي موسى الأشعري رضي الله تعالى عنه أن النبي صلى الله عليه وسلم قال: إذا التقى المسلمان بسيفيهما فالقاتل والمقتول في النار. ሁለት ሙስሊሞች በሰይፋቸው ሊጋደሉ ከተገናኙ ገዳዩም ተገዳዩም ሁለቱም የእሳት ናቸው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። قيل يا رسول الله هذا القاتل فما بال المقتول፣ ይህማ ገዳይ ነው፣ ያኛው ደግሞ ተገዳዩ። ገዳዩ እሳት ውስጥ ቢገባና ቢቀጣ ያን ይገባዋል። ተገዳዩ ደግሞ ለምንድን ነው የሚቀጣው ብለው ሲሏቸው ነቢያችን ሰለላሁ ዐለይሂ ወሰለም ቃለ ኢነሁ ካነ ሐሪሰን ዐላ ቀትል ሳሒቢሂ፣ እሱ እኮ ወንድሙን ለመግደል እሱም ጥረት አድራጊ ነበረ፣ ጥረት እያደረገ ነበር አሉ። ስለዚህ ይህም ሰው እሳት ውስጥ የገባው በነየተው ንያ ነው። ሌላው ደግሞ ቀውሉላህ ዐዘ ወጀል ያ አዩሃ አለዚነ አመኑ እጅተኒቡ ከሲራን ሚነ ظን ኢነ ባዕደ ظን ኢስም። እናንተ አማኞች ሆይ ይላል አላህ ስብሓነሁ ወተዓላ፣ ያኔ ብዙ ጥርጣሬዎችን ብዙ ግምቶችን ተው፣ ሰዎች ላይ መጥፎን ከመገመት መጥፎን ከማሰብ ተው አለ። ለና ከነዚህ ጥርጣሬዎች ውስጥ ከፊሉ ምን ይሆናል? ወንጀል ይሆናል አለ በመጥፎ መጠራጠሩ። وهكذا قول الله عز وجل لا يؤاخذكم الله باللغو في أيمانكم ولكن يؤاخذكم بما كسبت قلوبكم። አላህ ስብሓነሁ ወተዓላ በምትሞሉት መሐላ አይዛችሁም። ያኔ በስህተት ላ ወላህ ወበላ ወላህ የሚሉትን ንግግሮችን ይመስል ማለት ነው። ሆን ብለው አስበው ያልማሉት መሐላ በዛ ነገር አላህ ስብሓነሁ ወተዓላ አይዛችሁም። ወላኪን ዩአኺዙኩም ቢማ ከሰበት ቁሉብኩም፣ ነገር ግን ልቦቻችሁ በቆረጠችበትና ሆን ብላ አስባው ባደረገችው ግን ትያዛላችኋል። وهكذا قول الله عز وجل إن الذين يحبون أن تشيع الفاحشة في الذين آمنوا لهم عذاب أليم። እነዚያ ምእመናቶች እነዚያ ሙናፊቆችን ምእመናቶች መካከል መጥፎ የሆኑ ድርጊቶች፣ መጥፎ የሆኑ ነገሮች እንዲስፋፋ የሚወዱ ወይም ደግሞ የሚፈልጉ የሆኑ ሰዎችን አላህ Subhanahu Wa Ta'ala ትልቅ የሆነ ቅጣት እንዳላቸው፣ አሳማሚ የሆነ ቅጣት እንዳላቸው አላህ Subhanahu Wa Ta'ala ቀጥቷል። በመጥፎ ሐሳብ የተነሳ በመጥፎ ምኞት ወይም ደግሞ መጥፎን ነገር በውስጥ በማሰብ በዛ ነገር አንድ ሰው ኩፍር ደረጃ ላይ ሁላ ሊደርስ ይችላል። ለምሳሌ አላህ Subhanahu Wa Ta'ala በሱ በአላህ አንድነት፣ በነቢያችን ሰለላሁ ዐለይሂ ወሰለም መልእክተኝነት፣ ሞቶ በመቀስቀስ በመሳሰሉት ነገሮች ጥርጣሬ ያለው ሰው፣ በዛ ነገር ለሚጠራጠር ሰው ውስጡ ያን ጥርጣሬ ባይናገረውም፣ እኔ እንዲህ ነኝ ብሎ እንኳን ባይልም ያ ነገር ወደ ኩፍር ደረጃ ላይ ያደርሰዋል። እንደዚሁም ደግሞ ከኩፍርም ባነሰ ሌሎች ወንጀሎች ላይ ይጥለዋል። ያኔ መጥፎን ነገር በማሰብ ማለት ነው። ወይም ደግሞ በውስጡ ብቻ በመጥፎ መጥፎ ነገር በመስራቱ በቃ የቀልብ ስራን ማለት ነው። ለምሳሌ ኩራትን ይመስል ወላሂ Subhanahu Wa Ta'ala ይቁል ያኔ ኩራትን ዑጅቡን ይመስል፣ ያኔ አንድ ሰው አምሳያው ላይ መኩራትን ይመስል፣ በራስ መደነቅ፣ ራስን ሁሌ በላይ ማድረግ፣ ሌላውን የበታች ማድረግ፣ ራስን እንደ ወርቅ መመልከት፣ ሌላውን ደግሞ እንደ ውድቅ መመልከት፣ እነዚህን የመሳሰሉ ነገሮች ሁላ ወንጀል ላይ ይጥላሉ። ለምሳሌ ይሄ ነገር አንድን ሰው እንደሚያስቀጣው ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። قال الجبارون أو قال المتكبرون يوم القيامة كأمثال الذر። ይኮሩ የነበሩ ሰዎች የውም አልቂያማ አላህ Subhanahu Wa Ta'ala ልክ እንደ ቁጫጭ ጉንዳን፣ ትንንሽ ጉንዳኖች አድርጎ የውም አልቂያማ አላ ሱረት ኢንሳን አላ ያኒ በዛን በሰዎች ምስል ይቀሰቅሳቸዋል። አው ቃል አላ ሱረት ዘር ከምሳል ዘር፣ ልክ እንደ ጉንዳን የሚያክሉ አካል አድርጎ ይቀሰቅሳቸዋል። ምክንያቱም ዱንያ ላይ ከሰው በላይ ነን ብለው ያስቡ ስለነበረ አኼራ ላይ የበታቸው አድርጎ ይቀሰቅሳቸዋል። ይሄ ምንድነው? በሐሳባቸው ነው። ንግግራቸው ብቻ ላዝም አይሆንም። وهكذا ويقول الله عز وجل في الحديث القدسي العز إزاري والكبرياء ردائي። ያ ለኔ ምንድነው አለ ያኔ ኩራትና ወይም ደግሞ የመሳሰሉት ነገሮች ኩራትን ይመስል ይህ ነገር ለኔ ልክ እንደ ሽርጥ ነው እያለ አላህ Subhanahu Wa Ta'ala ጠቅሶታል ማለት ነው። በል እንደውም ሽርጥ ነው አለ። ወዛሊከ ከማ የሊቁ ቢጀላሊሂ ወዐዚመ ሱልጣኒህ፣ ይህም ለአላህ Subhanahu Wa Ta'ala እንደሚገባው እንጂ ይህን ነገር አላህ Subhanahu Wa Ta'ala ተቸግሮ ይለብሰዋል ለማለት ተፈልጎ አይደለም። ነገር ግን ይህን ነገር አላህ Subhanahu Wa Ta'ala እንደምሳሌ ነው የጠቀሰው። ወመን ዩናዚዑሁማ ወመን ዩናዚዑኒ ሚንሁማ ቀሰምቱ አለ። በእነዚህ ነገሮች ለኔ ብቻ በሚገቡ ነገሮች በእነዚህ ነገሮች የሚጋራኝንና በእነዚህ ነገሮች የሚታገለኝን በሙሉ አጠፋዋለሁኝ እያለ አላህ ስብሓንሁ ወተዓላ ይናገራል። እነዚህ ነገሮች የውስጥ ስራዎች እንጂ የውጭ ስራዎች አይደሉም። ምናልባት ቀድ የቁሉ ቃኢል፣ አንዳንድ ሰዎች ሐዲስ አቢ ሁረይራን ሊጠቅሱ ይችላሉ። والذي هو في صحيح مسلم إذا هم عبدي بسيئة فلم يعملها فلا تكتبوا عليه። አላህ ስብሓነሁ ወተዓላ ሐዲስ አልቁድሲ ላይ፣ ታላቁ ዘጋቢ ሙስሊም ባወራው ሐዲስ ላይ አላህ ስብሓነሁ ወተዓላ ምን ይላል? አንድ ሰው ወንጀልን አስቦ፣ አንድ ባሪያ ወንጀልን አስቦ ካልሰራው አትጻፉበት የሚለውን ሐዲስ ምን ታደርገዋለህ ሊለኝ ይችላል። ለዚህም ምላሹ ቅድም መግቢያ ላይ ያስቀመጥኩት ነው። ኢዛ ሀመ አብዲ፣ ውል ካለበት፣ ውስጡ ላይ ውል ብሎበት ያን ወንጀሉን ለመስራት ግን ንያ የለውም። ውስጡ የሆነ ነገር ወንጀል ውስጡ ላይ መጣበት፣ ነገር ግን ያንን ወንጀሉን በተግባር ለማሳየት ግን ንያ የለውም። ይህንን ነው አላህ ስብሓነሁ ወተዓላ ወንጀሉ እንደ ወንጀል እንዳይጻፍበት ያደረገውና ይቅር ያለው ጉዳይ። አማ ቁርጥ ያለ ንያ ካለው ያ ነገር በዛ ነገር እንደሚያዝ ቅድም ያሳለፍናቸው መረጃዎች በሙሉ ደጋፊዎች ናቸው። ለተጠየቀው ጥያቄ ምላሽ ይህንን ይመስላል።